ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬ ከእግዚአብሔር ቃል አንድ ስፍራ ላካፍላችሁ። እኔ ሰባኪ አይደለሁም፣ ግን የቀረልኝን የእግዚአብሔርን ሀሳብ ማካፈል እወዳለሁ። እግዚአብሔር በቃሉ አልፎ ይናገረናል። የእግዚአብሔር ቃል ሕያውና የሚሰራ ነው። እኔ ጋር ብቻ ለምን ይቅር ብዬ ነው። ክብር ለጌታ ይሁን። በማቴዎስ ወንጌል ምዕራፍ 21 ከቁጥር 18 ጀምሮ ያለውን ክፍል አነባለሁ። በማለዳም ወደ ከተማ ሲመለስ ተራበ። በመንገድ አጠገብም በለስ አይቶ ወደ እርሷ መጣ። ከቅጠልም ብቻ በቀር ምንም አላገኘባትምና ለዘላለሙ ፍሬ አይገኝብሽ አላት። በለሲቱም ያን ጊዜውኑ ደረቀች። ደቀ መዛሙርቱም ይህንን አይተው በለሲቱ ያን ጊዜውኑ እንዴት ደረቀች ብለው ተደነቁ። ኢየሱስም መልሶ እውነት እላችኋለሁ እምነት ቢኖራችሁ ባትጠራጠሩም በለሲቱ እንደሆነባት ብቻ አታደርጉም። ነገር ግን ይህንን ተራራ እንኳን ተነቅለ ወደ ባህር ተወርወር ብትሉት እንኳን ይሆናል ይሆናል። አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው ይላል። ክብር ለጌታ ይሁን። በዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ በቤተ መቅደስ ውስጥ ዕውሮችን፣ አንካሶችን፣ ብዙ በብዙ ደዌ ውስጥ ያሉ ሰዎችን ከፈወሰ በኋላ ወደ ቢታንያ ወጣ። በዛም በማለዳ ወደ ከተማ ሲወጣ በለስ አገኘ። በለሲቱ ከቅጠል በቀር ፍሬ አልነበረባትም። ለዘላለሙ ፍሬ አይገኝብሽ አላት። ያን ጊዜውኑ ደረቀች እና ደቀ መዛሙርቱ ይህንን ባዩ ጊዜ ወዲያው ስትደርቅ በጣም ተደነቁ። ኢየሱስ እንዲህ አላቸው፣ ነገር ግን እምነት ቢኖራችሁ ባትጠራጠሩ በለሲቱ ላይ እንደሆነባት ብቻ ሳይሆን ከዛም የሚበልጥ ነገር በእምነት ማድረግ እንደሚችሉ በዚህ ስፍራ ላይ ተናግሯል። ይህን ተራራ እንኳን ተነቅለ ወደ ባህር ተወርወር ብትሉት ይሆናል። ሃሌሉያ። አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው ይላል እና ጌታ ኢየሱስ ክርስቶስ የበለሲቱ ትንሽ ነው እሷ ላይ እንደሆነባት ብቻ ሳይሆን ከዛ የሚበልጥ ነገር ባለመጠራጠር ይቻላል ይልና ወረድ ብሎ ስለ ጸሎት አነሳ። አምናችሁም በጸሎት የምትለምኑትን ሁሉ ትቀበላላችሁ። በለሲቱ ላይ እንደሆነ ብቻ አይደለም። ተራራ ትልቅ ነገር ነው አይደል? ያም በእምነት ይቻላል። ስለዚህ ዛሬ አምነን በጸሎት የምንለምነውን ነገር እንቀበላለን። እንደ እግዚአብሔር ፈቃድ የምንጸልየውን ጸሎት በእምነት መቀበል እንችላለን። ስለዚህ ስንጸልይ ይሆናል አይሆንም በሚል በሁለት ልብ ሳይሆን እየተጠራጠርን ሳይሆን በእምነት ብንጸልይ እግዚአብሔር እንደሚሰጠን እግዚአብሔር እንደሚያደርግ በቃሉ ተናግሯል። ከዛ የሚበልጠው ማድረግ ትችላላችሁ ተብሏል። ከኛ የሚጠበቀው ማመን ብቻ ነው። እምነታችንን በእግዚአብሔር ላይ መጣል። እግዚአብሔር ይችላል፣ ጸሎቴን ያደምጣል፣ ይህ ይሆናል ብለን እንደ እግዚአብሔር ፈቃድ አምነን የምንጸልየውን ሁሉ እግዚአብሔር ይሰጠናል። ይህን ጸጋ በኢየሱስ ስም ያብዛልን። በእምነት በጥርጥር ሳይሆን በማጉረምረም ሳይሆን በእምነት ወደ እሱ መቅረብ፣ በእምነት መጸለይ የምንችልበትን አቅም መንፈስ ቅዱስ ለሁላችን ይስጠን። ያለ እምነት እግዚአብሔርን ማስደሰት አይቻልም። ያለ እምነት የእግዚአብሔርን ፊት ማየት አይቻልም። ስለዚህ እኛ ክርስትናችን ራሱ በእምነት ላይ የተመሰረተ ነው። አምነን ነው የዳን ነው። ስለዚህ አምነን መቀበል እንችላለን። ከዛ የሚበልጠውን ነገር ማድረግ ትችላላችሁ። በለሲቱ ላይ እንደሆነው ብቻ አይደለም አለና ተለቅ ያለውን ነገር ተናገረ። ይህ ተራራ እንኳን ተነቅለ ወደ ባህር ተወርወር ብትሉ ይቻላል ባትጠራጠሩ አለና ስለ ጸሎት አነሳ። አምናችሁን በጸሎት የምትለምኑትን ሁሉ ትቀበላላችሁ። ዛሬም አምነን በጸሎት የምንለምነውን ሁሉ እንቀበላለን። በእግዚአብሔር እንመን። እግዚአብሔር ሁሉን ይችላል። የማይቻል የለም። ለሚያምን ሁሉ ይቻላል። ስለዚህ ወደ እግዚአብሔር ስንቀርብ ስንጸልይ እግዚአብሔር ይችላል። ይህንን ቃል አንብቡ። በለሲቱ ላይ እንደሆነባት ብቻ ሳይሆን ከዛም በላይ አምላኬ ማድረግ ይችላል። አምላኬ ትልቅ ነው ብለን በእምነት ወደ እግዚአብሔር እንቅረብ። እግዚአብሔር ያደርጋል። ወገኖቼ ይህ የሆነ የደቀ መዛሙርት ታሪክ አይደለም፣ የእግዚአብሔር ቃል ነው። ሕያውና የሚሰራ ነው። እግዚአብሔር ይህንን ቃል ሲሰጥ እኔን፣ አንተን፣ እኛን አይቷል። ስለዚህ በአንተ ህይወት ይሰራል፣ በእኔ ህይወት ይሰራል። ሀሌሉያ! እንደ መጽሐፍ ቅዱስ የሰውን ህይወት የሚያረጋጋ፣ የሚያረካ፣ አቅጣጫን የሚያሳይ፣ የሁሉ መልስ የሆነ መጽሐፍ የለም። ስለዚህ በዚህ ቃል በማመን ወደ እግዚአብሔር ቅረቡ። የማይቻል የመሰለ፣ ትልቅ የመሰለ ይቻላል። ተራራውም እንኳን ይናዳል ብሏል፣ ይነቀላል ብሏል። የሚበልጠውን በእምነት ማድረግ ትችላላችሁ ብሏል። በእምነት ወደ እግዚአብሔር እንቅረብ፣ በእምነት እንጸልይ፣ እንቀበላለን። ክብር ለጌታ ይሁን። በዚህ ቃል ታንጻችኋል ብዬ ተስፋ አድርጋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ተባረኩ። መልካም ጊዜ።